ቢኒና ዳጊ እንግዲህ ቢኒ ለመጨረሻ ለሳራ ከሰላም ጋር ለሰላም ከሳራ ጋር ያለውን ግንኙነት እያንዳንዱ ነገር ፍርጥርጥ አድርጎ ተናግሮ እንግዲህ ሰላምን ለማሳመንና ሳራን ከቤት ለማስወጣት አቅዶ እንደነገረው በቃ በዚህ ሰዓት እንግዲህ ሲጣሉልኝ ሰላም ይሄን ስትሰማ ወደ እኔ ትመጣለች ብሎ ዳግም ያስብ ነበረ። ሰላም ግን ከዚህ በፊት ሳራ ሁሉን ነገር ነግራታለች። እነሱ ግን ሁሉን ነገር የምታውቅ አልመሰለቻቸውም እንጂ ሰላም ሁሉን ነገር በእነሱ መካከል ያለውን ታውቃለች ማለት ነው። እና እንግዲህ ሳራን ከቤት ለማስወጣት በሚያቅድበት ሰዓት እሺ ሳራስ ደግሞ እሺ ብላ ትወጣለች ወይ የሚለውን ነገር አብረን እናያለን። እንዲሁም ደግሞ ሳራ ደግሞ አርግዤልሃለሁኝ እያለችው ነው። እውነት አርግዛለት ነው ወይንስ ምንድን ነው? መጨረሻውን አብረን እናያለን። ሰላምስ የሁለታቸውን ግንኙነት ስትሰማ ምን ትፈርድ ይሆን? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ። እንግዲህ ወንድማማቾችን ያጋደለችው የቤት ሰራተኛ ክፍል ቀጣይ part ይዘንላችሁ መጥተናል ማለት ነው። እንግዲህ ያው እስካሁን ቢደባበቁም ሰላም ብትነግራት ብታቅም ሰላም ሳራ ስትነግራት ግን ምንም እንዳላወቀችውና በቤት ውስጥ ያለች ሰራተኛ ስትሆን አሁን እንግዲህ ሁሉን ነገር አፍረጥርጦ ለሰላም ሊነግራት ቢኒ ወስኗል። ሰላም ምን ትላለች የሚለውን ነው። ከዛ እንግዲህ አጋጣሚ እያስታወካት ያገኛታል እና ምን ሆና ነው? አሟት ነው አለ። አሟት ነው፣ ፈጣሪ ያሽርሽ ግን ሰላምዬ አንቺን እፈልግሻለሁ ላናግርሽ ነው ስጨርሽ ነይልኝ ይላታል። በቃ ልውጣላችሁ አውሩ ትልና እንግዲህ ሳራ ትወጣለች እያስታወካት እንግዲህ ምንም አልጠረጠረ ቢኒም። ከዛ በኋላ ሰላምን ጠርቶ እንግዲህ ቢኒ ሲናገር ሳራ ተደብቃ እየሰማች ነበረ። ታይ ሰላምዬ አሟት መስሎች ነው? ውሸቷን እኮ ነው። ይህን ጊዜ ነገሮችን እየሸረበች ነው። ግን እናንተ አይ ተው እንጂ አሟት ነው እኮ ስትለው ሰላም አይ ምንድን ነው ግን ይሄን ያክል ያግባባችሁ ነገር ግራ ገባኝ ይላታል ቢኒ ማለት ነው። ተው እንጂ ያመማት አይደለ እንዴ አለ። እናንተ ግን ለምንድን ነው አንተ ከዳግም ጋር ያለውን ነገር ለሁሉም ነገር ዝም ብሎ ከማየት ማስታረቅ አይሻልም? ከዳግም ጋር አይደል አለ ቢኒ። አይሻልም? ለምን እናስተ ሰላምዬ አለ ቢኒ፣ የደበቅንሽ ነገር አለ ይላል። ለምን እንደሆነ ባላቅም አንዳንድ አስፈላጊ ስላልመሰለንና ነገ ዛሬ እያልን እያስረዘምነው ቀኑን ያልነገርንሽ ሚስጥር አለ። ምንም በተመለከተ ትላለች ሰላም። አስፈላጊ ነገር ሆኖ ነው ለእኔ አለችው። ሰላም አለት በእኔና ሳራ መካከል ያለውን ታሪክ ነው። ብዙ ጊዜ ስትጠይቂ ደግሞ እኔ ዝም ብለን እያለፍንሽ ነበረ። ማለትም እኔም ዳግምም ደብቀንሻል። ለምን እንደሆነ ግን አላወቅንም። ግን አስበንበት እንዳልሆነ ተረጅ እና የእንተና የሳራን ግንኙነት ዳግም የሚያውቃል? አዎ ያውቃል፣ ሁሉንም ነገር ያውቃል አለ። አንቺ ግን ምንም አልገረመሽም። ከዚህ በፊት ታሪኩን ሰምተሻል እንዴ አላት። አይ ጥርጣሬ ነው፣ አንዳንድ ጊዜ እየጠረጠርኩ ነበረ፣ አይመስለኝም አላት። ጥርጣሬ ግን አይመስለኝም። ኧረ ቢኒ ጥርጣሬ ነው እኮ አልኩህ እኮ ትለዋለች። ለማንኛውም የሆነ ጊዜ ስትጠይቅኝ የድሮ ፍቅር ነበረኝ ያልኩሽ እሷ ናት፣ ሳራ ናት አላት። ሳላውቅ ሳይገባኝ የገባሁበት መጥፎ የህይወት ፍቅር አለ። ተው እንጂ ቢኒ፣ ፍቅር እኮ ፍቅር ነው። አፍቅረህ በገባህበት ነገር አትጸጸት። እሺ ሰላምዬ፣ አሁን ማስተባበል ባልፈልግም አሁን ግን ግዴታ ማወቅ ስላለብሽ ነግሬሻለሁ። እሺ ቢኒ፣ አክብረህ ስለነገርከኝ አመሰግናለሁ። ግን ምናልባት ሀሳቤ ካልጠበቀ ከገባህበት ህይወት ከመጸጸት ይልቅ ክፍተቶችን በመነጋገር ክፍተቶችን ብትሸፍናቸው መፍትሄ ሊሆን ይችላል እና ጊዜ ይፈታቸዋል አለችው። እሺ ለአንተ ፍላጎት የላትም እንዳትጎዳ ሁኜ ነው እንጂ ለአንተ ፍላጎት የላትም እያለ የዛን ጊዜ እናቷ ቤት ሳለች አንድ ቀን ደውላልሃለች እስኪ ንገረኝ እያለ ዳግም የሚለውን አስታወሰ ማለት ነው። እርግጠኛ ነኝ ፈተና የበዛበት ፍቅር ደግሞ ትዳር ላይ ሲገባ በጣም የሚያስቀና የትዳር ህይወት ይመጣላቸዋል አለችው። እሺ ለማንኛውም ከዚህ በላይ ከዚህ ቤት መቆየት ስለሌለባት ልልካት ነው ላስወጣት ነው ሲላት፣ ምን አለች ሰላም፣ እንዴት በኃይሉስ? በኃይሉ ምንም አያደርጋትም አታስቢ፣ እኛ ስለ በኃይሉ ነገር እየተከታተለ ሰውየውን እኮ አላወቃችሁትም አለችው። አትሰቢ፣ እኛ በቅርብም በርቀትም እንከታተላለን። ምናልባት የሚያሰጋ ነገር ካለ ተመልሳ ትመጣለች። አሁን ግን መሄድ አለባት። ግን ከእናንተ ባላቅም የሆነ ነገር ቢያደርጋት ጸጸት ነው ስለዋለች።
ምንም አያደርጋትም አልኩሽ እኮ ይላታል ቢኒ። በዚህ ጊዜ እሷ ሳራ ተደብቃ እየሰማች በጣም ትናደዳለች፣ በጣም ትበሳጫለች ማለት ነው። ሳራ እየሰማቻችሁ ነበር። ሰላምም እንደማታውቅ እንደ አዲስ እንግዲህ አዳመጠቻቸው። ዳግምም ያለትን ሁሉን ነገር ለአንድ ጊዜና ለመጨረሻ ጊዜ እዚህ አልቀዋል ይላታል ሳራ። እዚህ ቤት አትኖሪም ትወጫለሽ አላት። ለዛ ነው ሁሉ ነገር ቅድሜ የነገርካ ስለቀደምኩሽ ከተናደድሽ አሁንም ደግመሽ ሂደሽ ስለ ሰላም መንገር ትችያለሽ። ታሳፍራለህ አለ ሳራ። እኔን ለማስወጣት ይሄን ሁሉ ርቀት መሄድ አይገባብም። አፈቀርኩህ እንጂ ሌላ ነገር ምንም ያረኩ ነገር የለኝም። እኔ ምንም አላደረግሽኝም። ወደ ቤትሽ መሄድ አለብሽ ነው የምልሽ። ሕክምና መሄድ ከፈለግሽ ደግሞ አደርስሻለሁኝ ካመመሽ አላት። በጣም ታሳፍራለህ በጣም አለችው። ዳግም በዚህ ጊዜ ዝም ብሎ ቁልጭ ቁልጭ እያለ ይመለከታል። እንዲያሁን በቀላሉ ትወጣለህ ብለህ ታስባለህ ቢንዬ አለው። ከዚህ በኋላ በምን ታስፈራራኛለህ? በሰላም ነበረ ለሰላም ሁሉን ነገር የደበኩት ነገር ምንም የደበከው ነገር ከሌለ ማንም ሊያስፈራራህ አይችልም አለች። መጣሁ እንግዲህ እኔ እሷን ላናግራት ብሎ ወደ እሷ ይሄድና ከዛ በኋላ እንግዲህ ለባክሽ አደራሽን እንዳትናገሪብኝ እኔ አንቺን ወንድሜንና እኔን እንዳታጣሊን እያለ እንግዲህ የተጨናነቀ ነው። ዳግም ደግሞ እሷ ደግሞ አይ አልነግረውም ምንም አትሰብ ትላለች። ግን የምትነግሪ ከሆነ ታለያይ። ከዛ kitchen ሂዳ እንግዲህ አይዞሽ ለማንኛውም አይዞሽ ትላታለች። እስኪ ለምነዋለሁ እንዲቀር እንዲያስቀርሽ እሞክራለሁ ትላለች። ሰላም የራሷ ነው። እኔ የምልሽ ሳራ አለ ዳግም፣ የምር ልትሄጂ ነው አላት። አዎ ልሄድ ነው። ሁሉንም ጉድህን ሳላስቀር እያንዳንዷን ነገር እነግረዋለሁ አለችው። ተይ አታደርጊው አለ። ተይ እባክሽ ሳራ አታደርጊውም፣ አታደርጊውም ሳራ እሱን አብረን እናያለን። እኔ ምን አደረግኩሽ? እሺ ከእኔ ጋር ተስማምተን አልነበር እንዴ? ጭራሽ እኮ እያማከርኩሽ አልነበረም እንዴ? ነበር። አሁን ግን ሁሉ ነገር አብቅቷል። ሁሉንም ነገር ለቢንያም ነግሬ ከኔና ካንተ ማን ክፉ እንደሆነ ያውቃል ወንድም ስትለው በጣም ተጨናነቀ ዳግም። በዚህ ምክንያት ምን በቃ ሸኝቻለን ጣ ብሎ በእኔ ዳግምዬ ሰላምን አደራህን ብቻዋን ጥላት እንዳትል፣ እኔ ለምን አላደርሳትም አለ ዳግም። አይ እኔ ነኝ ስለተናደደች የሆነ ነገር ልታደርግ ትችላለች። አዎ ልክ ነህ፣ የሆነ ነገር እየቀመረች ነው እኔ እናንተን ለማጣላት እንዲያውም የሆነ ሴራ እያሰበች። ምን ሴራ ታስባለች አለ። ምን በምን አይነት መልኩ ምን አውቃለሁ? እሷን ፈጠራ እያወቅከው እኔ እናንተ እንዳታጣል መቼ ያልቅባታል አለው። አይ ቤንዬ የተሸውደን ከዚህ በፊት የተጣላ ነው ይበቃል። ከዚህ በኋላ እንጣላ። ቢኒ እሷን እኮ አላወቅም፣ ፈጠራዋ እኮ የእውነት ነው የሚመስለው ይለዋል። ግን ምንም ብትልህ እንዳታምናት። አሁን ስለተናደደች የሆነ ነገር ፈጥራ አንተና እኔን ታጣላናለች። እግርቅ አትሰብ፣ ለዚህ እኔ ሰላምን አደራህን ጥላሃት እንዳትወጣ ነግሬሃለሁ ብሎ እሷን ሊያደርሳት ሄደ። ወይኔ ዳግም ዛሬ ከወንድሜ ጋር ታቆራርጠኝ ነች የተረገመች አንድ ነገር ፈጥራ ታጣላኛለች እያለ በጣም እየተጨናነቀ ነበርና ከዛ መኪና ውስጥ አስገብቶ ሲወስዳት እንግዲህ ከቤትሽ ነው የማደርስሽ ወደ ሆስፒታል ነው የምወስድሽ እያላት ነበር። ከዛ እሷም ቅድሚያ ሰላምን ልሰናበታት ብላ ሰላም አትጨነቂ፣ ከምሳቀቅ ብሄድ ይሻለኛል፣ እንደ አዲስ እናውራ ሁሉን ነገር የተፈጠረውን በቤት ውስጥ እያወቅሽ አለቻት። ታዲያ ቤትም ከሆነች ከባድ ነው የሚሆንብሽ፣ እዛም ትሳቀቂያለሽ፣ አታስቢ። እርግዝና መሆኑ ከተረጋገጠ ሳይውል ሳያድር ሽማግሌ ይልካል። ይሄን ራሱ ያውቃል። እሺ ለማንኛውም አይዞሽ አሁን ነገ ዛሬ አትበይ፣ የመመዋል ማዳር ነው፣ ሆስፒታል ሂጂ አለቻት። እሺ አሁን ስለዚህ ሁሉ ነገር እየሄደልን ነው ማለት ነው። እየመጣሁ ደግሞ እየደወልኩ ደግሞ አማክርሻለሁ። ስለ ሕክምና ብዙ ነገር ስለምታውቂ ታማክርኛለሽ፣ አታስቢ፣ እኔም እደውልሻለሁ ብለው ሰላምና ሳራ በሰላም ተለያዩ ማለት ነው። ከዛ በይተነሺ እያለ እሱም ሴት እሰራልሃለሁ ትለዋለች ዳዊት ዳግምን። እኔ ሳራ አይደለም ዳግም የዛሬን ብቻ አውጣኝ እያለ እሱም ጸሎት ያደርግ ነበር። እኔ መቼም ይህን ነገር ከሰማ ወንድሜ ይቅርታ አያደርግልኝም። ወይኔ ወንድሜ ምን ሆነህ ነው ትላለች ሰላም። የማላውቀው ነገር አለ ተጨናንቀሃል አለችው። አይ ምንም ነገር የለም፣ ያው ልጅቷ ተንኮለኛ ስለሆነ ወንድሜን የሆነ ነገር ታደርግብኛለች ብዬ ፈርቼ ነው። አይዞህ ምንም አታደርገም፣ ፍቅር እኮ ነው ያለባቸው አለ። ከዛ እንግዲህ ሆስፒታል ልውሰድሽ ወይ ሲላት አይ እኔ ራሴ የማውቀው ሆስፒታል አለኝና እዛ ውሰደኝ ስትለው እሱ እዚህ ጋር ምን እንደተሸወደ ቢኒ አላቅም። እሺ ብሎ ወሰዳትና ሲመረመር ጽንስ አለ ሲሉት ጽንስ የምን ጽንስ የምን ጽንስ ነው ይሄ? ውሸት መሆን አለበት። ይሄ የሆነ ነገር አለው። ሌላ ሆስፒታል ማስመርመር አለብኝ። በይኔ አሁን መኪና ውስጥ እየጠበኩሽ ነው፣ ነይ ቶሎ አሁኑኑ አላት። ከዛ አሁኑኑ እንዳላት እንግዲህ ሁሉን ነገር ስትመጣ ስሚ ሌላ ሆስፒታል ላስመረምርሽ እፈልጋለሁ። ትቀልጃለሽ?
አለ። አይ እኔ ግን አንተ ነህ እንጂ ውሸት ነው ያልከው፣ እኔ እርግጠኛ ነኝ። እንዴት ነው እርግጠኛ የሚሆነው? እንዴት በምን አይነት እርግጠኛ ልንሆን እንችላለን? እኔ እርግጠኛ አይደለሁም ሲላት፣ እኔ ደግሞ እርግጠኛ ነኝ። ስለዚህ ሌላ ሆስፒታል ለመሄድ ፈቃደኛ ነሽ አላት። አንተን ለማሳመን ከሆነ ሄዳለሁ፣ እኔ ግን እርግጠኛ ነኝ እርግዝና እንዳለ አውቃለሁ። እኔ ማሳመን አይጠበቅብሽም፣ ግን ቤት ላድርስሽ ወለስ ትሄጃለሽ። በዚህ ፀሐይ እንዴት ሄዳለሁ? ሁለት ነፍስ እኮ ነው ያዝኩት። ስለዚህ ሁለተኛ አልሄድም። እሺ በቃ ጥሩ ቤትሽ አደርስሻል። ቤቱ ከማድረሱ በፊት ግን ትክክለኛ ሆስፒታሉን ወስዶ ሌላ ሆስፒታል check ማድረግ ነበረበት። እዚህ ጋር ግን ቢንዬ ምን እንደሆነ አላወቅኩም። እንግዲህ አልዞረለትም። ምናልባት በኋላ ሌላ መልክ በቃ የጠረጠርኩት ሆነ ማለት ነው። የምፈልገው ነገር ተፈጠረለት። እስኪ አሁን ምን ሊያደርግ ነው እያለ አሁን ምንም ያዘናጋኝ ነገር የለም ይላል ዳዊት። አሁን ዳግም ማለት ነው። አሁን አጋጣሚውን ነገር ይነግራታል። አሁን እኔና ወንድሜ ልንጣላ ነው እያለ እሱ በጣም ጭንቅንቅ የለም። ከዚህ በኋላ ዙሪያ ጥምጥም መሄድ አያስፈልግም፣ ዛሬ ነገ ማለት አያስፈልግም እያለ እስኪ ደውልለት ትላለች ሰላምዬ። ደግሞ እያየሽ አይደለ ስደውልለት እኮ እየዘጋብኝ ነው፣ እየነዳ ይሆናላ። ታዲያ አሁን ዝም ማለት አለብን? ኧረ እባክህ ደውልለት። እሱ የተጨናነቀው በእርግዝና ነው። ዳግም ደግሞ የተጨናነቀው ሚስጥሩን ሁሉ ዘርግፋ ነገረችብኝ ሳራ ብሎ ነው። ያልተገናኝቶ ጅብ ጦሙን አደረ አህያ ሙቶ ይባል የለም። ከዛ ድንገት ብቅ አለ ቢኒ ማለት ነው። እህ ፊቱ ምን አይነት መስሎ መጣ። በጣም ነግረዋል፣ ተበሳጭቷል ማለት ነው። ሄዳችሁ አለ። አዎ በቃ ተፈጥሯል ማለት ነው። ጽንሱ ልክ አይደለም አለ ሰላምዬ። ደግሞ ከተፈጠረ ለምን ከፋው? ልጅ አይደለም እንዴ? ልጅ ፈልጎ አይደለም እንዴ? ትላለች ሰላም። በቃ ዝም በይ እኔ አንድ ጊዜ ላናግረው ሰላምዬ ብሎ ዳዊት ዳግም ወደ ቢኒ ሄድና ሲያናግረው ያው ነፍሰ ጡር ሆና እንደተገኘች ሲሰማ በጣም ቢኒ እንደጠረጠርኩት አንድ ነገር አደረገች። ማመን አይደለም መስማት ይከብዳል። ይሄ እኮ ነው የእሷ ስራ፣ እሷ እኮ ተንኮልና ብያለሁ እያለ ስለ ራሱ በስሎት ቶሎ ቶሎ ይለፈልፋል። አንተና እኔን ለመለያየት ያደረገችው ይህን አንተና እንትን ምን የሚመለከት አይደለም ሲለው ተመስገን ይላል ዳግም። እና ከኛ ውጭ ምን ፈጠረችብህ? እርጉዝ ነች። ምን ምን እርጉዝ እርጉዝ የምን እርጉዝ እርጉዝ ማለት ምን ፈጣሪ የወቀው አለ። ምንም ማውቀው ነገር የማስበው ነገር የለም ማለት እንዴ በቅርቡ ካንተ ጋር የሆነ ነገር አድርጋለች ሲለው እንዳጨርሰው አለው። መቼም አልሆነም። ታዲያ ምንድን ነው? ለምን አመንካት? ለምንድን ነው የምታምናት? እሷን እንዴት በስህተት ከሆነ ለምን የውጤቱን አምንበታለሁ ሊሆን ይችላል አለችኝ። ከማን እንደሆነ አልነገረችም አለው። አልነገረችኝም። ከማንም ይሁን ከማንም የእውነት እርጉዝ ከሆነች ሴራ ለመስራት ይመቻታል። አዎ ልክ ነህ በእርግጥ አለ። ሰላም ደግሞ እውነቱን ስላወቀች ምንም ብትላትም ልታምናት ትችላለች። እሷ አይደለ ያሳሰበኝ አለ ቢኒ። ነገሩ ሁሉ በራሱ ጊዜ እየተቆላለፈ ነው አለ ዳግም። ሰላም የግል የምትሆንበት ቀን ደረሰልኝ ይላል ዳግም። ከዛ እንግዲህ ለማንኛውም አንተ ተረጋጋ፣ ጊዜው ይወስዳል እንጂ እውነቱ ይወጣል አለው። እውነቱን ነው፣ ጊዜ ይወስዳል እንጂ እውነቱ ይወጣል። ከዛ እንግዲህ እሷም ለሰላም ደውላ ነገረቻት። ያው እንግዲህ አምኖ ይቀበላል። አይዞሽ ሰሞኑን እኔ የምደውልልሻለሁ፣ አንቺም ትመጫለሽ፣ እንገናኛለን አሉ። ሳራ ደውላ እንግዲህ ምንም እንዳልሰማ ሁኜ ሰላምዬ ጠረጠርኩት ሆነ ነገሩ ተፈጥሯል ብላ ስትላት፣ እሺ ሰላም ሁኝልኝ ብላ እንግዲህ ተሰናብተው ሰላምዬ እያለ መጣ። ከማን ጋር እያወራሽ ነው እያለ መጣ። ከሳራ ጋር እያወራው ሳራ አለ። ቢኒ መጀመሪያ ወደዚህ ቤት መምጣት አልነበረባትም ሲለው ዳጊም አንተ ነህ ትምጣ ብለህ ግን ሁለተኛ ወደዚህ ቤት ድጋሚ እንድትመጣ አንፈልግም አለና ከዛ ዳጊም ደግሞ እሷን እያናገረች እኔ ተጨናንቀዋል፣ ስለዚህ አንድ ነገር እናደርገው፣ እኔ በጣም ፈራሁኝ፣ አይዞሽ አትሰቢ፣ ምንም ነገር አይሆንም አላት ማለት ነው። ሰላም ለቢኒ በጣም እየተጨናነቀች ትገኛለች። እንግዲህ በኃይሉ ደግሞ ሆስፒታል ሂዶ እጁ ላይ የነበረው ቁስል ወደ ካንሰር እንደተቀየረበት ዶክተሯ ስትነግረው ዶክተሯ ጋር ሂዶ በጣም ጮኋል። በዚህ ተጠናቋል። አሰላሙ አሌይኩም ወራህመቱላህ ወበረካቱ።